ሰላም ተመልካቾቻችን፣ የአርሶ አትራፊ ዝግጅታችን ተጀምሯል። እስከዛሬ ድረስ በአርሶ አትራፊ ፕሮግራም ወደ ተለያዩ የክልል አካባቢዎች እየሄድን በዛ አካባቢ ያለውን የግብርና እንቅስቃሴ እየተመለከትን ነበረ። በግብርና እንቅስቃሴ ውስጥ የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት ከአርሶ አደሮች ጋር በጥምረት በመስራት ያመጣቸውን ለውጦች በተጨባጭ እየዞርን እየተመለከትን ነበር። ዛሬ በስቱዲዮ የተገናኘ ነው አንድ እንግዳ ይዤ ነው። እንግዲህ የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት ዋና ዳይሬክተር ዶክተር ማንደፍሮ ንጉሴ ናቸው። አመሰግናለሁ ዶክተር።
እኔም አመሰግናለሁ።
በጣም ጥሩ። የግብርናውን ለማሻሻል፣ ግብርናውን ለመለወጥ እንግዲህ ጥናትን መሰረት አድርጋችሁ ወደ ስራ ከገባችሁ እንግዲህ በርከት ያሉ ከ10 ዓመት በላይ ተቆጥሯል። ወደ 13 14 ዓመት አካባቢ ማለት ነው። በእነዚህ ዓመት ውስጥ ግብርናውን ያሻሽላል ብላችሁ ተግባራዊ ካደረጋችሁት ነገር ውስጥ አንዱ የኩታ ገጠም እርሻ ነው። ይሄ የኩታ ገጠም እርሻ ከተመሰረተ ወይም ተግባራዊ ከተደረገ ጀምሮ ምን አይነት ለውጥ አመጣ? የአተገባበሩ ውስጥ በተለይ ከክልሎችስ በየክልሎች ውስጥ ያለው ሚና ምን ይመስላል? ከዚህ እንጀምር እስኪ።
እንግዲህ ኢትዮጵያ አሁን ባላት የመሬት ስሪት 95% እርሻችን ወይም ግብርናችን በአነስተኛ አርሶ አደር ነው እና አነስተኛ አርሶ አደር ስንል ደግሞ በአማካይ ወደ 1 ሄክታር ያላቸው አርሶ አደሮች ናቸው እና እንደ ሌሎቹ ሀገሮች ትላልቅ እርሻ በማስፋፋት የሀገራችንን ግብርና ለማሻገር ያለን አማራጭ የነዚህን አነስተኛ አርሶ አደሮች ባለ ይዞታዎች በኩታ ገጠም አንድ ላይ ክላስተር በማድረግ፣ ክላስተር ከተደረገ በኋላ የሚያገኙት የግብርና ቴክኖሎጂ፣ ከሱ ጋር የተያያዘ የአሰራር ስርዓትና ምክር ሀሳብ፣ እነዚህ በሙሉ አንድ ላይ ተያይዘው በምርታማነታቸው ላይ ከፍተኛ ለውጥ እንዲያመጡ ነው። የመጀመሪያው ጠቀሜታ በክላስተር ውስጥ መደራጀትና አብሮ መስራት የግብርና የምርምር ውጤት እንዲጠቀሙ ያደርጋል። ይሄ በእንግሊዝኛ full package እንለዋለን። ሙሉ የሆነ ፓኬጅ ያገኛሉ። ምንድን ነው ይሄ ፓኬጅ የሚይዘው? አንደኛ ምርጥ ዘር ይይዛል። የተሻሻለ የሰብል ዘር ይይዛል። ከሱ ጋር የሚሄድ የማዳበሪያ መጠን እና መቼ እንደሚደረግ ያዛን rate ም ይይዛል። የሚያስፈልግበት ቦታ ላይ ደግሞ የግብርና ኬሚካል ይይዛል። ከዛ በኋላ ከነዚህ ጋር ሊሄድ የሚችል የኤክስቴንሽንና የምክር አገልግሎት ስልጠና ያገኛሉ። ይሄ በሚሆንበት ወቅት እንግዲህ የመጀመሪያው ልዩነት ቀድሞ በተበጣጠሰ መልኩ ሲሰራ ከነበረው ትልቁ ልዩነት ሁሉም ወጥ በሆነ መልኩ የምርምር ውጤት ስለሚጠቀሙ ምርታማነታቸው አንድ ላይ አብሮ ያድጋል። ስለዚህ 100 ሄክታር ቀደም ሲል ሲሰጥ የነበረውን እንበልና የተወሰነ ምርት ያንን ውጣ ውረድ አለው። ለምን? አንደኛው ሰው ዘር ይጠቀማል፣ አንደኛው ማዳበሪያ ይጠቀማል፣ አንደኛው አይጠቀምም፣ ኬሚካል ይጠቀማል፣ አንደኛው አይጠቀምም። ስለሚዘበራረቅ አጠቃላይ ውጤቱ፣ አማካይ ውጤቱ አነስተኛ ነው የሚሆነው። ወጥ በሆነ መልኩ በሚጠቀሙበት ሰዓት ደግሞ ምርታማነቱ አንድ ላይ ይጨምራል። ይሄ እንግዲህ በክላስተር የተደራጁ አርሶ አደሮች በዚህ መልክ 1 ሚሊዮን አርሶ አደሮች፣ 2 ሚሊዮን፣ 3 ሚሊዮን እያልክ እያሳደግክ ስትመጣ እንደ አገር ከፍተኛ የሆነ ምርታማነት ጭማሪ ያመጣል። ይሄ ከፍተኛ የሆነ ምርታማነት ጭማሪ ምን ያመጣል? የምግብ ዋስትናችንን ለማረጋገጥ ከፍተኛ እገዛ አለው። ወደ ውጭ የምንሸጠውን የውጭ ምንዛሬ እንድናገኝ ለማድረግ ከፍተኛ ጠቀሜታ አለው። የሀገር ውስጥ ገበያንም በማረጋጋት ከፍተኛ ጠቀሜታ አለው። ከዛ በተጨማሪ ለኢንዱስትሪ ግብአት የሚሆን ምርት ለማግኘትም ከፍተኛ ጠቀሜታ አለው። ስለዚህ ጠቀሜታው በማክሮ ደረጃ ስታየው የምግብ ዋስትናችንን ለማረጋገጥ፣ ኤክስፖርት የምናደርገውን በጣም በከፍተኛ ደረጃ እንዲጨምር፣ በአይነትም በጥራትም እንዲጨምር ማድረግ፣ አርሶ አደሮች ምርታማነት ብቻ ሳይሆን ገበያቸውም እንዲጨምር ያደርጋልና ገቢ ሲጨምር ተጨማሪ ኢንቨስትመንት፣ ተጨማሪ የማህበራዊ አገልግሎት እንዲያገኟቸውና ወደ ሌላ ኢንቨስትመንት እንዲገቡ ያደርጋቸዋል። እና እንግዲህ የመጀመሪያው ጠቀሜታ ምርታማነትን መጨመር ነው። ከዛ ጋር ተያይዞ የሚመጡትን ጠቀሜታዎች ለዛ ውስጥ ለተደራጁ አርሶ አደሮች ብቻ ሳይሆን በትልቁ ስናየው እንደ አገርም ጠቀሜታ አለው። ለምሳሌ አቮካዶ በክላስተር የሚያመርቱ አርሶ አደሮች፣ በኩታ ገጠም የሚያመርቱ አርሶ አደሮች ኤክስፖርት ደረጃ ደርሰዋል። ይሄ ቀድሞ አቮካዶ ኤክስፖርት አድርገን አናውቅም። ስለዚህ አንዱ ጠቀሜታ እንደ አገርም የውጭ ምንዛሪ ያስገኛል፣ ለአርሶ አደሮችም ከፍተኛ የሆነ ገቢ ያስገኝላቸዋል። በእጥፍ አገር ውስጥ ከሚሸጡት የተሻለ ያገኛሉ ማለት ነው። ስለዚህ ምርታማነት ይጨምራል፣ ገቢ በግለሰብም በማህበራቸውም እንደ አገርም ይጨምራል። ከዛ በተጨማሪ አሁንም በአቮካዶ ክላስተር ተደራጅቶ የሚሰሩ አርሶ አደሮች ለኢንዱስትሪ ግብዓት ያቀርባሉ። ለምሳሌ ይርጋለም ላይ ያለው የአግሮ ኢንዱስትሪ ከነሱ የሚቀበለውን አቮካዶ ዘይትም ቅባትም juice ም process እያደረገ ስለዚህ ለኢንዱስትሪም supply ያደርጋሉ። እነዚህ አርሶ አደሮች ለውጭ ገበያም ያቀርባሉ። የሀገር ውስጥ ገበያም ከፍተኛ በሆነ ምርት ስለሚጨምር ትልቅ ሚና፣ ጉልህ የሆነ ድርሻ አለውና ጠቀሜታው በተለያየ ደረጃ የተለያየ ነው ለማለት ፈልጌ ነው።
በጣም ጥሩ። እኛም ለዚህ ለአርሶ አትራፊ ፕሮግራም ወደ ተለያዩ ቦታዎች ሄደን ነበር። አሁን የጠቀሷቸውንም ቦታዎች ወደ ሲዳማ አካባቢ ያለው ተመልክተነው ነበር። ወደ አርባ ምንጭ አካባቢ፣ ወደ ወላይታ አካባቢ፣ እዚሁ ደግሞ ኦሮሚያ ምስራቅ ሸዋ ላይ ወደ ሉሜ ሄደን ነበረ። ከዛም ወደ አርሲም ሄደን ተመልክተናቸው ነበር እና አሁን እርስዎ ሲሉት የነበረውን ጉዳይ በተጨባጭ ለማየት ችለናል። እናንተም ደግሞ ተግባራዊ ካደረጋችሁት ነገር ውስጥ የክላስተሩ እንዳለ ሆኖ ከክላስተሩ በተጨማሪ ደግሞ የዝርያ ማሻሻል ስራዎችንም ትሰራላችሁ፣ የግብአት አቅርቦትም ትሰራላችሁ። በዋናነት እዚህ ክላስተሩ የየራሱ የሆነ ደረጃ አለው። ከመደበኛ ወይም ደግሞ ከዝቅተኛው ክላስተር ተነስቶ ኢንዱስትሪ መድረስ አሁንም ደግሞ የደረሱ እንዳሉም እያየን ነበረ። የእናንተ እንደ ትራንስፎርሜሽን ኢንስቲትዩት መስሪያ ቤት ይሄኛው ከተሳካ በኋላ ለምሳሌ ሁሉም የተደራጁት ክላስተሮች የመጨረሻው ደረጃ ላይ ከደረሱ በኋላ ቀጣይ እቅዳችሁ ምንድን ነው የሚሆነው?
ሶስት ደረጃ አለው የግብርና ትራንስፎርሜሽን። አንደኛው እና የመጀመሪያው ደረጃ አሁን እየሰራን ያለነው አርሶ አደሮችን በ group አደራጅቶ ምን እንዲያገኙ ያደርጋል? የ mechanization service እንዲያገኙ ያደርጋል። አንድ ግለሰብ ለብቻው ትራክተር፣ ለብቻው ኮምባይነር፣ ሌሎች የግብርና ማሽነሪዎችን መግዛት አይጠበቅበትም። ስለዚህ በኪራይም አገልግሎት የሚያገኙበትን mechanism እንፈጥራለን ማለት ነው። ስለዚህ ለ mechanization ቅድሚያ ያገኛሉ። ለምርጥ ዘር፣ ለማዳበሪያ፣ ለ agro chemical እነዚህ ቅድሚያ ያገኛሉ። የ extension service እና የምክር አገልግሎት ለማግኘትም ቅድሚያ ያገኛሉ። ይሄንን በሚያደርጉበት ጊዜ ምርታቸው ይጨምራል። ምርታማነታቸው እያደገ ይመጣል። ምርታማነታቸው እያደገ ሲመጣ በትራንስፎርሜሽን ምህዳር ውስጥ እስከ 25% ምርቱን የሚሸጥ አርሶ አደር እንደ ለትራንስፎርሜሽን አይበቃም። ስለዚህ ከ25% በላይ እስከ 100% ምርቱን ለገበያ የሚያቀርብ ከሆነ፣ የሚያመርተው ለገበያ ከሆነና marketable surplus ወይም ደግሞ ለገበያ የሚቀርብ ትርፍ ምርት ሲኖረው የዛን ጊዜ ነው ትራንስፎርሜሽን ጉዞ ጀመረ የምንለው። በዚህ መልክ ከተደራጁ በኋላ አርሶ አደሮቹ ወዴት ይሸጋገራሉ? ወደ አርሶ አደር የ production cluster ወይም farmer production cluster፣ ከ commercialization cluster ወደ አርሶ አደር production cluster። በዛን ጊዜ ደግሞ ምን ያደርጋሉ? አርሶ አደሮች መሬታቸውን consolidate ያደርጋሉ። ይሄ የኔ ድንበር ነው፣ ያ እንደዚህ ነው። አሁን ያመርታሉ፣ ሲፈልጉ አንድ ላይ ይሸጣሉ፣ ካልፈለጉ ይከፋፈላሉ። በዛን ጊዜ ግን ያ farm በሙሉ በ cluster ውስጥ ያለው 1000 ይሁን 2000፣ 3000 እንደ ኩባንያ ነው የሚታየው።
ስለዚህ እንደ ኩባንያ በሚታይበት ጊዜ ወደ farm production cluster አንደኛ በተማረ ሰው ግብርናው ይመራል፣ በስራ አስኪያጅ ይተዳደራል። እንደ ማንኛውም commercial farm አርሶ አደሩም ከፈለገ እዛው ይሰራል፣ ካልፈለገ ቀጥሮ ያሰራል።
ሌላ ሰው ያመጣ ባለሙያ ያመጣበታል ማለት ነው።
ሌላ ሰው ባለሙያ አምጥቶ ያሰራል። አሁን ይሄ ተጨማሪ ገቢ ደግሞ ያስገኛል። ወዴት ያሸጋግርሃል? ወደ ሶስተኛ ደረጃ ያሸጋግርሃል። የሶስተኛው ደረጃ ደግሞ እርሻ እንደ enterprise run የሚደረግበት፣ ተቀጣሪ ሰዎች ተቀጥረው specialize አድርጎ የሚያመርቱትም special ምርት ሆኖ supply የሚያደርጉትም designed ለሆነ ወይም ደግሞ ለታወቀ ገበያ፣ ለአውሮፓ ገበያ ከሆነ ለአውሮፓ ገበያ፣ ለኢንዱስትሪም ከሆነ ለኢንዱስትሪ በሚፈለገው grade ያንን በሚፈለገው ጥራት ያንን ያቀርባሉ። የሚመራቸው ማን ነው? ገበያው ይመራቸዋል ማለት ነው። ገዢው consumer ኡ ይገዛቸዋል፣ ወይም ኢንዱስትሪ ይገዛቸዋል። Importer ኡ የሚፈልገውን criteria set ካደረገ በዛ መሰረት እያመረቱ ወደ ኢንተርፕራይዝነት ይቀየራሉ። ስለዚህ እነዚህ ሶስት ደረጃዎች ናቸው ያሉት። አሁን ለዛ የሚያበቁ መንደርደሪያ ስራዎች ደግሞ እንሰራለን። አሁን እንደ ሌሎቹ አገሮች የኛ ሀገር የግል ባለሀብት ወይም private sector የምንለው ሁሉም የግብርና ሴክተር ውስጥ አልገባም። ዘር በመንግስት ኢንተርፕራይዝ አለ፣ የግል ኢንተርፕራይዞችም አሉ። በሶስተኛ ደረጃ ደግሞ እኛ በማህበራት እንዲደራጁና በ cooperative ወይም በዩኒየን ተደራጅተው ለነዚህ cluster ኦች ዘር እንዲሸጡ፣ እንዲያዘጋጁና እንዲሸጡላቸው ይደረጋል። ለምንድን ነው? Cluster እያደገ ሲሄድ አሁን ወደ 8.6 ሚሊዮን አርሶ አደሮች ደርሰዋል። ይሄ እያደገ ሲሄድ የዘር supply ዩም ልክ እንደዛ ማደግ አለበት። ማዳበሪያ supply ዩም፣ የግብርና ኬሚካሉም ሁሉም በዛ እያደገ መሄድ አለበት። እንደዛ እያደገ ሲሄድ አሁን ያሉን የዘር አምራቾች አይበቁም። ስለዚህ ራሳቸውን እንዲችሉ በ cooperative based seed production በ union የታገዘ የ seed cleaning machine install እናደርግላቸዋለን። Grade ያደርጋሉ፣ pack ያደርጋሉ። በዛ መሰረት ለአርሶ አደሮች ይሸጣሉ። ይሄ ሁሉም ጋር እየተስፋፋ ወደፊት እነዚህ አርሶ አደሮቹ ወደ ኢንተርፕራይዝ ሲቀየሩ፣ እነዚህ ደግሞ ወደ ዘር ኩባንያ ይቀየራሉ። በዚህ መልክ ተደራጅተው የሚሰሩት የተወሰኑት አርሶ አደሮች specialize ያደርጋሉ ዘር ላይ፣ የተወሰኑት ደግሞ production ላይ። ወደፊት ደግሞ በቀጣይ ከኢንተርፕራይዝ በኋላ የሚሆኑት agro processing ውስጥ እንዲገቡ ነው። ይሄ በሙሉ roadmap ተዘጋጅቶለት በዚህ schedule መሰረት እየሄድን ነው። የጊዜ ጉዳይ እንጂ framework ኡ እንደተጠበቀ ነው ያለው እና ወደዛ ነው የሚሄዱት። ይሄንን በምናደርግበት ጊዜ ምን ይፈልጋሉ? ተጨማሪ የቅርብ ክትትል ይፈልጋሉ። የ extension አገልግሎት ያገኛሉ። የምክር አገልግሎት ያገኛሉ። ስልጠና ይወስዳሉ። ወደፊት እነዚህ አርሶ አደሮች ወይም ተቀጥረው የሚሰሩት በእውቀትም የዳበረ እውቀትና ልምድ ይዘው ስለሚሄዱ የምክር አገልግሎታችንን ወዴት እንለውጠዋለን? ወደ ዲጂታል እንቀይረዋለን። ሰዎች የሚፈልጉትን ነገር ደውለው እንዲያገኙ አሁን ከእናንተም ጋር በትብብር ከቴሌም ጋር በትብብር የምንሰራው 8028 አንዱ platform ኣችን ነው። አርሶ አደሮች ደውሎ ችግራቸውን ተናግረው ለችግራቸው መፍትሄ የሚያገኙበት platform ይሆናል ማለት ነው። ለማምረት እሱ ሲሆን ለመሸጥ ደግሞ ወይም ከገበያ ጋር በተገናኘ ደግሞ 6077 የምንለው platform አለን። ከዚህ ከዘርና ከማዳበሪያ ጋር በተያያዘ ደግሞ የ input voucher system አለን፣ የ e-voucher system አለን። ወደፊት እነዚህ እያስፋፋን use case ኦቹን ወይም application ኦቹን በጣም እያስፋፋን አርሶ አደሮች ሞባይል ላይ እነዚህ application ኦች ይጫኑና የሚፈለገውን አገልግሎት እንዲያገኙ የገበሬ ማሰልጠኛ ማዕከል መሄድ አይጠበቅባቸውም። ህብረት ስራ ማህበር መሄድ አይጠበቅም። ቤታቸው ቁጭ ብለው የሚፈልጉትን ነገር እንዲያገኙ ማድረግ ይቻላል። ከዛ ደግሞ ብዙዎቹ Android ሊኖራቸው ስለማይችል፣ እነዚህ ዘመናዊ ስልኮች ስለማይኖሩ በእያንዳንዱ ቀበሌ ውስጥ የግብርና የአርሶ አደሮች ማሰልጠኛ ማዕከል ወይም የአርብቶ አደሮች ማሰልጠኛ ማዕከል አለ። ማዕከል ውስጥ ኪዮስክ፣ ኢንተርኔት ኪዮስክ ይቋቋማል። በእነዚህ በክላስተሮች ውስጥ ጀምረናል። አሁን እሱን በ50 አሁን እሱ አርሶ አደሩ አንድሮይድ የሌለው ትንንሽ ሞባይል ያለው ሰው እዛ ይሄድና application ኖቹን በሙሉ መጠቀም ይችላል።
አሁንም አንዳንድ ቦታዎች አይቻቸዋለሁ።
በነፃ እዛ ሄዶ ይጠቀማል። ወይም DA ዎቹ እንደዛም script ኦቹን መጻፍ ለማይችሉ አርሶ አደሮች DA ዎቹ አገልግሎት ይሰጣሉ። ተቀጣሪ ሰው እዛ ኖሮ እነዚህን አገልግሎቶች ይሰጣል እና የግብርናችን ሲዘምን የአመራረት ስርዓታችን ብቻ ሳይሆን አጠቃላይ ሁለንተናዊ ልማት ነው የሚፈልገው። ይሄ ሲለወጥ እንግዲህ በቅርብ ጊዜ የግብርናና ገጠር ልማት ፖሊሲ ጸድቋል። ከነዚህ ጋር የተያያዙ አዋጆች፣ ደንቦች፣ መመሪያዎች ሲወጡ ደግሞ የፖሊሲው መሻሻል የፕሮግራሙ መሻሻል ሁለቱ አንድ ላይ ደግሞ የግብርና ትራንስፎርሜሽን እውን እንዲሆን በፍጥነት ያስኬዱታል ማለት ነው።
በጣም ጥሩ። ያው በሀገራችን ሁሉም ክልሎች ላይ የግብርና እንቅስቃሴ አለ። የእናንተ የምታደርጓቸው ድጋፍ ከክልል አንጻር ተደራሽነቱን እንዴት ነው የምንመለከተው?
ካሉን 12 ክልሎች አሁን የምንሰራው 7 ክልሎች ላይ ነው። በቀጣይ ምንድን ነው የምናደርገው? መጀመሪያ ፍኖተ ካርታ ይሰራላቸዋል። የ strategic document ይሰራላቸዋል። ከዛ በኋላ ከዛ ውስጥ በቀላሉ ሊገባበት የሚችለው ወይም ደግሞ በአጭር ጊዜ ሊተገበሩ የሚችሉ action plan ኖች ይሰራላቸዋል። ከዛ ወደ ተግባር ይገባል። በዚህ መሰረት አሁን ዘንድሮ ሲዳማ ሶማሌ ክልል ገብተናል። አሁን በቀጣይ ደግሞ ወይ ቤንሻንጉል ወይ አፋር ክልል pick እናደርጋለን። እንደዚህ ያደረግን ክልሎች መካከል inequality እንዳይፈጠር ተደራሽነታችንም ሰፊ እንዲሆን እንሰራለን። አቅማችንንም እየገነባን የነሱንም የ document ም የሰው ኃይልም አቅም እየገነባን እንሄዳለን። እንግዲህ ሲጀመር ትራንስፎርሜሽኑ በግብርና ሰፋፊ ቦታዎች ያሉበት ብዙ ሕዝብ ያለበት ከዛ አኳያ ነው እና ከፍተኛ ለውጥ እያመጣን ከዚህ እየተማርን ሌሎቹ ላይ እያስፋፋን እንሄዳለን የሚል ነውና ለመጀመሪያ ጊዜ ነው አሁን ወደ አርብቶ አደር እየገባ ነው። የትልቅ potential እንዳለ እንረዳለን። አርብቶ አደር አካባቢ ከውሃ በስተቀር ሌላ challenge የለም የግብርና ትራንስፎርሜሽን እውን ለማድረግ። ያ ደግሞ ኢንቨስትመንት ይፈልጋል እንጂ ሁሉም ወንዞቻችን ወደ እነዚህ አካባቢዎች በርካታ ወንዞች አሏቸው። የከርሰ ምድር ውሃም አለ። እነዚህን አቅሞች እነዚህን ሀብቶች በመለየት እነሱን ወደ ምርትና ምርታማነት በመቀየር የአርብቶ አደሩን አካባቢ በግብርና ትራንስፎርሜሽን እንዲታገዝ ማድረግ ነው። ተደራሽነታችንን ይህንን ይመስላል። እንግዲህ ካሉን 16 ሚሊዮን አካባቢ ይገመታል አርሶ አደሮች። ከዛ ውስጥ እስካሁን በኩታ ገጠም የሚሰሩ አርሶ አደሮች 8.6 ሚሊዮን ደርሰዋል። ይሄ ማለት ምን ማለት ነው?
ከግማሽ በላይ ማለት ነው።
አዎ ያን ያክል ደርሰዋል። በቀጣይ ያልተዳረሰበት ቦታም እያዳረስን በምንሄድበት ጊዜ ለትራንስፎርሜሽኑ ትልቅ አስተዋጽኦ የሚያበረክቱ አርሶ አደሮች እዚህ ውስጥ እየተካተቱ እየተማሩ እንዲሄዱ እናደርጋለን። አንዳንዴ ቁጭትም እንዲፈጠርባቸው ነው። በክላስተር የተደራጁ ምን ያክል ጥቅም እንዳላቸው ገበያቸው፣ ምርታቸው፣ ምርታማነታቸው ምን ያክል እንደሚያድግ ሲያዩ እነዛም እንዲመጡ ነው እንጂ በእነሱ መካከል ልዩነትን ለመፍጠር ሳይሆን ስታስረዳው ተረድቶ የሚከተልህ ሰውና የሚጠራጠሩ አርሶ አደሮችን በተግባር እንዲያዩ የተደረገ አሁን ለዚህ ነው እየተስፋፋ እየተስፋፋ የመጣው። እኛ ከምንሰራው የበለጠ ክልሎችን በራሳቸው አሁን በክላስተር እያደራጁ አርሶ አደሮችን በስፋት እየሄዱበት ነው።
በጣም ጥሩ።
ተመልካቾቻችን፣ የግብርና ትራንስፎርሜሽን ኢንስቲትዩት ግብርናውን ለማዘመን የተለያዩ ስራዎችን እየሰራ እንዳለ ከኢንስቲትዩቱ ዳይሬክተር ዶክተር ማንደፍሮ ንጉሴ ጋር ቆይታ እያደረግን ነው የምንገኘው። እስካሁን ድረስ ያነሳናቸው የዚህ ክላስተር ስራ፣ የቴክኖሎጂ እንዲሁም ደግሞ በጣም በርካታ ጉዳዮችን እያነሳን ነው የቆየ ነው። ነገር ግን የኢንስቲትዩቱ ስራ በዚህ ብቻ የሚደመደም ስላልሆነ ሳምንት ይህንን ውይይት የምንቀጥልና ሌሎች ተጨማሪ ጉዳዮችን ይዘን የምንመጣ ነው የሚሆነው። አብራችሁን ስላላችሁ ከልብ እናመሰግናለን። ሳምንት እንገናኝ።